አድማጮቻችን እንደምንሰነበታችሁ። በዛሬው በጃንተከል ሚዲያ ፕሮግራማችን የአማራ ክልል ሲቪል እና የጸጥታ ኃይሎች እያደረጉት ያለ ስብሰባ እንዳለ ይታወቃል። እሱን መሰረት አድርገን ከባልደረባዬ ጋር እንወያያለን። እስከ ፕሮግራማችን ፍጻሜ እንድትከታተሉን እየጋበዝኩ በቀጥታ ወደ ውይይቱ አመራለሁ። የአማራ ክልል የጸጥታና የሲቪል አመራሮች ስብሰባ ላይ እንደሆኑ ይነገራል። እኛ አካላት በምን ጉዳይ ላይ ይወያያሉ ብለህ ታስባለህ? ወይም ደግሞ ስለምን ርዕስ ይወያያሉ የሚል መረጃ አለህ አንተ?
ጥሩ፣ የተለያዩ መላምቶች አሉ እንደሚወያዩ እነሱም በሚዲያ ያስተዋወቁት አንድ ነገር አለ። እሱም የወልቃይት ጉዳይ እንደሆነ ነው በትኩረት ሰጥተው እየተነጋገሩ ያሉት። ወደ ወልቃይት ጉዳይ ምን አሳሰባቸው የሚለውን ነገር ስንመለከት የፌዴራል መንግስት ይህን ጉዳይ በድርድር ለመፍታት ከዚህ በኋላ የተነሱ ቅድመ ሁኔታዎች ወይም ይሄ ለጦርነቱ እንደ ትልቅ ምክንያት ሆኖ የሚቆጠረው የወልቃይትና የራያ ጉዳይ ነው። በመሆኑም የወልቃይት ጉዳይ ከዚህ በኋላ እልባት ማግኘት አለበት ሲባል እንግዲህ የአማራ ክልል ባለስልጣናት የምንበለው እንዲሁ ህዝቡም አብዛኛው የጸጥታ አካላትም የሚያምኑት ምንድነው፣ ወልቃይት ርስታችን ነው፣ ወደኛ መጠቃለል አለበት፣ ወደኛ መካተት አለበት የሚል በጣም ረዥም ጊዜ የሆነው ጥያቄ ያነሳሉ። የዚህ ጥያቄ መንስኤም ወደዚህ ጦርነት እንዳመራ ይታወቃል። አሁን እሱን መሰረት አድርገው የፌዴራል መንግስት ልቀቁ ብሏቸዋል የሚል ወሬ ይወራል። እሱን መሰረት አድርገው እየተወያዩ እንደሆነ ነው። በዚህም ጉዳይ የተለያዩ ማን አለበል ነው የሚባል እዛ ጸጥታ ኃይላት ውስጥ የሚሰራ አለ፣ ማንን አለበል የሚባል፣ እሱም ሰሞኑን ያወጣው አንድ መግለጫ አለ። ማለት በፌስቡክ ገጹ ላይ የለቀቀው አንድ ነገር አለ። ወልቃይት 27 ዓመት ህዝባችን የሞተበት የተፈናቀለበት ጉዳይ ነው። እንዲሁ በቀላሉ የምናየውና በቀላሉ የምንለቀው ጉዳይ አይደለም ሲል ትኩረት ሰጥቶ አወጥቶታል። እንዲሁም ደግሞ በየፌስቡክ ወይም በተለያየ ሚዲያ እየተራገበ ያለ ነገር አለ። የፌዴራል መንግስት ተጽዕኖ ፈጥሮ የአማራ ክልልን ወልቃይት እንዲወጡ ሊያደርግ ነው የሚል ስጋት እንዳላቸው የሚገልጹ አካላት አሉ። ይህን መሰረት አድርጎ ሰሞኑን የፌዴሬሽን አፈጉባኤ ሆኖ የተሰየመው አቶ አገኘሁ ተሻገር በምንም ታምር የወልቃይት ጉዳይ ለድርድር የሚቀርብ ነገር አይደለም፣ በመሆኑም አትስኩ፣ ምንም የሚፈጠር ነገር የለም በማለት ተከታዮችን ወይም ደጋፊውን ለማረጋጋት ጥረት ማድረጉን በማህበራዊ ትስስር ገጹ ለቆ አይተናልና በአጠቃላይ ስንመለከት የውይይት ነጥባቸው እሱ እንደሆነ ነው የሚነገረው። እሱም እንግዲህ ከምን አንጻር ነው ይሄን ሊያነሱት የቻሉት ያለው ቅድም ለማለት ወይም ለመጥቀስ እንደሞከርኩት የፌዴራል መንግስት ከዚህ በኋላ ሰላም ያስፈልጋል፣ ሰላም ለማስፈለግ ደግሞ ለሰላም ጠንቅ የሆኑ ምክንያቶች መፈታት አለባቸው በሚል ያንን አካባቢ እንዲለቁ ወስኗል የሚል እንዲሁ rumor ወይም አሉባልታም ይሁን እውነታ የሚታወቅ ነገር ባይኖርም ግን እሱ እንደሆነ ነው የሚናገረውና አንዱ ጉዳያቸው እሱ ነው። ሌላው የክልሉ ጉዳይ በተለያየ አቅጣጫ የተለያየ ማህበራዊ ቀውስም ፖለቲካዊ ቀውስም እንዲሁ ኢኮኖሚያዊ ቀውስም ፈጥሯል። እሱን እንዴት እንፍታ የሚል ውይይትም ያነሳሉ ተብሎ ይጠበቃል። እየተነገረ ያለው ሁነት ሆነ event እሱን ነገር እንደሚያሳየን ነው የሚገልጸው።
እሺ፣ እንግዲህ ክልሉ የጋራ ክልላችን በመሆኑ የቅማንት ጉዳይ ደግሞ አንዱ የክልሉ ጉዳይ ነውና እንዲያው በዚህ ጉዳይ ምን የሚነሳ ይመስላል አንተ?
በእርግጥ አሁን እሱን ጉዳይ እንደዚህ ብለው ያነሱታል አያነሱት የሚል ቀጥተኛ የሆነ ንግግር ማድረግ ባንችልም ግን ሰሞኑን አቶ ወርቁ አይተነው የሚባል ባለሀብት አለ። ይህ ባለሀብት አንድ የሆነ ጽሁፍ ጽፎ ተመልክተናል። እሱም ምንድን ነው የሚለው፣ እንደው የወልቃይት ጉዳይ የወልቃይት ጉዳይ እያለን ስለ ደንበሩ ስንጨነቅ የጎንደርን ሕዝብ አንድ ማድረግ ካልቻልን መሀሉን የምናጣበትና መሀሉ ላይ ሌላ ችግር ሊፈጠር የሚችልበት አጋጣሚ አለ። እሱን ትኩረት መስጠት ያስፈልጋል የሚል በፌስቡክ ገጹ ጽፎ አይቻለሁ። ምን ለማለት ነው እሱ በዚህ ጋር ይህን ሊጠቅስ የፈለገው ቅድሚያ የቅማንትን ጉዳይ አንድ መፍትሄ እንስጥና የጎንደርን ጉዳይ የጎንደርን ሕዝብ ወደ አንድ እናምጣው የሚል አቋም እንዳለው ነው እዛ ላይ የተመለከትነው። ሌላው ትኩረት ሰጥቶት የተመለከትነው ይህን ጉዳይ ታልፈታን መሀል ላይ ደንበሩ ስንጠብቅ መሀል ላይ ሌላ ችግር እንዳይፈጠር የሚል አመለካከት ወይም እንትን እንዳለው ነው ከዛ ጋር የተመለከትነው። በመሆኑም ያነሱታል አያነሱትም እንኳ ብለን መነጋገር ባንችል እንደሚያነሱት ማንሳት እንዳለበት ግን የተለያዩ ባለድርሻ አካላት ትኩረት ሰጥተው እየተናገሩበት ያለውን ሁኔታ ነው የምንመለከተውና ያነሱታል ብለን እናስባለን። በእርግጥም ያን ጉዳይ አንስተው መፍትሄ ከሰጡበት እስካሁን ድረስ እየተጓተተ ያለውን ጉዳይ እልባት ያገኛል፣ ክልሉም ሰላም ያገኛል ብለን እናስባለን። በእርግጥ የወልቃይት ጉዳይና የቅማንት ቀጠና ጉዳይ ተመሳሳይ የሆኑ ይዘቶች ባይኖራቸውም ግን ጥምዳቸው የቅማንት ሕዝብ ጥያቄ የተነሳው ህወሓቶች አማራን ለማዳከም ነው ብለው ስለሚያስቡ የወልቃይት ጉዳይ ከዛ በኋላ አግራቤት አድርገው እንዳነሱት ነው እንግዲህ ከአሁን በፊት የተመለከትነው ፖለቲካ ሴራ የሚነግረን። ስለዚህ እውነትም ተገባቸውና መሀላችን ሰላም እናድርግ ብለው ታሰቡ እንደሚያነሱት ተስፋ አደርጋለሁ። እሱ ብቻ አይደለም። ሰሞኑን ጎንደር ላይ በነበረ ስብሰባ የአብኑ ሊቀመንበር በለጠ ሞላም ያነሳው ነገር አለ። እዚህ በኋላ ያለፈውን ትተን የሚቀጥለውን በተሻለ መልኩ ወይም በተሻለ ቃና መቀጠል አለብን የሚል መልእክት ያለው በፌስቡክ ገጹ ጽፎ አይተናል። በአጠቃላይ የተለያዩ ምሁራን የተለያየ አስተያየት ይሰጣሉ። የሚሰጡትም ከአሁን በፊት ሲያስተላልፉ ከነበሩ መርዘኛ አቋማቸው ወጥተው ሰላም የሆነ ነገር ሲናገሩ ነው እየተመለከትን ያለ ነውና እሱን ስንመለከት ተስፋ የሚሰጥ ጉዳይ እንዳለ እንመለከታለን። በእርግጥ ቀደም ብሎ ተመልክተውት ቦቴው ጉዳይ እዚህ አሁን ከደረሰው መድረስ አይችልም ነበር ብለን እንድናምን ያስገድድናል። ከዛ መንደር ወይም ከዛ በባለስልጣናት አካባቢ በምንም ይሁን በምን እነሱ የሚፈልጉት እንጂ ሌላ የሚፈልገውን ነገር ማሟላት አይፈልጉም። የቅማንት ጉዳይ ደግሞ እነሱ እንዲሟላ የማይፈልጉት ጉዳይ በመሆኑ እንዲሰማም እንዲነገርም አይፈልጉም። ራሳቸው በተለያየ ደባ ወደ ሁከት እንዲገባ ሲያደርጉት ቆይተዋል። ዛሬ በሌንጫ በጉባኤ በጀጀቢት እየተፈጠረ ያለው ነገር የህዝብ ከዚህ በኋላ ለማንነቱ ወይም ለህልውናው ካልታገለ ምንም ለመኖሩም ዋስትናም የለውም፣ እየኖረ ነው ብሎ መናገር አይቻልም። መኖር የነሳሽው አካል ደግሞ ለመኖር ምክንያት ታጣ አንቺንም ቢሆን እንዳትኖር የሚያደርግበት ምክንያት እንዳለ ለማንም ግልጽ የሆነ ጉዳይ በመሆኑ ይህን ጉዳይ ትኩረት ሰጥተው የሚፈቱት ይመስልናል። ይህን ፈቱት ማለት ደግሞ በጣም አሳሳቢና አስቸጋሪ የሆነውን ጉዳይ ግማሽ መንገድ ሄደው መፍትሄ እንዲሰጥ አደረጉት ማለት ነው። እዛ በኋላ ክልል ወደ አንድ ከመጣ ሌሎችን ችግሮች በጋራ ተደራጅቶ መፍታት የሚቻልበት እድል እንዳለ ይታየናል። የተለያዩ መላምቶች እየተሰጡ ነው። ያንን ጉዳይ በዚህ ወቅት ታልፈቱት ሌላ ጣጣ ስለሚፈጠር ከክልላችን ሌላ የታጠቀ ኃይል ሌላ እንደዚሁም ደግሞ አንጃ የሚፈጥር ኃይል መኖር የለበትም። እሱን ለማስወገድ ደግሞ መነጋገር ይገባል የሚል አቋም እንዳላቸው ከአሁን በፊት በተደጋጋሚ የተመለከትነው የሚሰማነው ነገር ነውና እንግዲህ አሁን ካለፈ ሌላ ጣጣ ነው ሊፈጠር የሚችለውና እንደው በእኔ ግምት ትኩረት ሰጥተው ሊያነሱት ይችላሉ ብዬ አስባለሁ። ይህንም እንድል ያስገደደኝ ነገር ምንድን ነው ካልሽ ወርቁ አይተነውም በይው እንዲሁ ሌሎች እነ በለጠ ሞላ ሌሎችም አካላት ትኩረት ሰጥተው እየተነጋገሩበት ያለው ጎንደር ደንበሩ ስንጠብቀው መሀሉ ሌላ ጣጣ እንዳይፈጠር የሚል አቋም እንዳላቸው ነው እና እሱም ጉዳይ ትኩረት ሰጥተው የሚያነሱት ይመስለኛል። እንግዲህ እንደሚያነሱት ተስፋ እያደረግን የሚቀጥለው የሚሆነው ማየት ነው።
እሺ እንግዲህ የመጨረሻ ጥያቄ የሚሆነው አጠቃላይ በቅማንት ሕዝብ ጉዳይ ላይ ምን የተሻለ ነገር እንጠብቅ?
የተሻለ ነገር የሚጠበቀው የወጡትን እንዲገቡ ካደረጉ፣ የተፈናቀለው ወደየቦታው እንዲመለስ ካደረጉ ጥሩ ነገር ይሆናልና እሱን ያደርጋሉ ብለን እንጠብቃለን። ምክንያቱም ይሄ ካልሆነ አሁንም ችግሩ ቀጣይነት ሊኖረው ስለሚችል ለቅማንት ሕዝብ የምንበለው ለቀጠናው ጥሩ የተረጋጋ ሁኔታ ሊፈጥር ስለማይችል የምጠብቀው ነገርና የምንጠብቀው ነገር እንዲሆን የምፈልገው አሁን የተሳደዱት ወደ ሱዳንም የተሰደደ አለ፣ በሀገር ቤትም የተሰደደ አለ። አጠቃላይ አለመረጋጋት ሰፍኗልና ያንን ቀጠና ወደ ተረጋጋ ሁኔታ እንዲመለስ የቀደመ ደህንነቱ እንዲመለስ፣ በእርግጥ የቀደመ ደህንነቱ ስንልም የቀደመ ሰላም ስንል ከአሁን በፊት የነበረው ሰላም ያው ህዝቡ የራሱን ትቶ ነው እንጂ የራሱን አግኝቶ አይደለም ሰላም የነበረው። አሁን ግን ጉዳዩ ይገባኛል እያለ ገፍቶ ስለመጣ ለምን እንዲሁ ይሄ ጉዳይ ገፍቶ እዚህ ሊደርስ ቻለ የሚል እነሱም አፍነን እናስቀራለን፣ ህዝቡም ደግሞ ገብቶታልና ታፍነን አንቀርም ከሚል አንጻር ያው እየተካረረ መጥቶ አሁን ካለው ደርሷልና ከአሁን በፊት የነበረው ሰላም ብሎ ለመናገር ከአሁን በፊት እንደነበረው ዝም ማለት አለበት ነው። ግን ደግሞ ግለሰብ ልታጭበረብር ትችላለሽ፣ ግለሰብን ዝም ልታሰኝ ትችላለሽ። ህዝብን ግን እንደ ህዝብ ዝም ልታሰኝ አትችይም የሚያነሳውን ጥያቄ። ምክንያቱም ህዝብ ይሳሳታል ተብሎ አይታሰብም። ህዝብ የተሳሳተ ጥያቄ ያነሳል ተብሎ አይታሰብም። ህዝብን ምናልባት ልታሞኙ የምትችይ ውስጥ ከሚገባው ድረስ ነው። አሁን ደግሞ ይህ ህዝብ ገብቶታልና የራሱ ያነሳውን ጉዳይ ታልመለሰለት ወደኋላ ስለማይል ይሄንም ጉዳይ ፈትተው ነጋችን የተሻለ እንደሚያደርጉት እንጠብቃለን።
እንግዲህ ውድ አድማጮቻችን የዛሬው ፕሮግራማችን ይህንን ይመስል ነበር። ፕሮግራሙን ያቀረብኩላችሁ ማዶት ነጋ ነበርኩ። ደህና ሁኑ።